ቃል ባካችሁ ወንጌልን ተማሩ። ሃሌሉያ። ኤፌሶን ምዕራፍ 5፣ ተስፋ አብ የዕለት እንጀራ ነው የጻፈው። ሃሌሉያ። Credit እሰጣለሁ። የዕለት እንጀራ ነው የጻፈው ኤፌሶን ምዕራፍ 5። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ኤፌሶን ምዕራፍ 5፣ እቺ ቁጥር 16 እና 15 ሊሆን ይችላል። ቁጥር 6 በጣም powerful, powerful, powerful፣ ኃይል የታጨቀ፣ ለህይወት ራዕይ መስጠት የሚችል፣ ጠቅላላ መጽሐፍ ቅዱሱን ጨምቆ እንደ ጁስ የሚሰጥህ ክፍል ነው ይሄ የኤፌሶን መጽሐፍ። ከተረዳህ፣ ከገባ፣ ከተጠቀምክበት idle አትሆንም። ስራ ፈት፣ ስራ ጠፋ ምን በቃ ብለህ አትጨነቅም። ምን church ም እኮ የሚመጣ የለም፣ ምን እናገልግል፣ ሰውም የለም እኮ፣ ስራ ጠፋ፣ idle፣ ሰነፍ idle አትሆንም። ይሄ ከገባ፣ ኤፌሶን ምዕራፍ 5 ላይ እነዚህ ቃሎች ከገቡ፣ ሃሌሉያ። የዕለት እንጀራ አገልግሎት ነው የጻፈው። YouTube ላይ ነው ያለው። ተገልገሉ። የዕለት እንጀራ አገልግሎት ኃይለ አብ ነው። YouTube ላይ አለ፣ ተገልገሉ። Ministry አለ YouTube ላይ። አነበዋለሁ በድጋሚ፣ ኤፌሶን ምዕራፍ 5፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ሃሌሉያ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። 16 እና 17። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። 18። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ሬማ ይሆንላችሁ፣ ይግባችሁ። እኔ ገብቶኝ ነው። እኔ ገብቶኝ ነው ሀሴት የማረገው። ሃሌሉያ። እኔ የጌታ ሚስጥር ገብቶኝ ነው ሀሴት የማረገው። ሃሌሉያ። እኔ ተረድቼው ነው። እኔ በእምነት ተረድቼ ነው። እኔ በእምነት፣ በእምነት፣ በእምነት ተረድቼ ነው ሀሴት የማረገው። ሃሌሉያ። ኢየሱስ ጌታ ነው። አይተንገረገራ ጀርዳ መርዳ፣ ኢየሱስ ጌታ ነው። ሃሌሉያ።